ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያንና ኤርትራውያን ሰላምታዬ ይድረስ በያላችሁበት ሰላም ብያለሁ። በዛሬው ዕለት ከሳውዲ አረቢያ ጅዳና እንዲሁም ሪያድ ከማዕከላዊ እስር ቤት ወደ ኢትዮጵያ የገቡ ሚያዝያ 3 2014 ዓ.ም እንግዲህ በዛሬው ዕለት 1355 የሚሆኑ ዜጎች ወደ ሀገራቸው ገብተዋል። ይሁንና በዚህም ውስጥ 1005 የሚሆኑት ሴቶች ሲሆኑ ቀሪው ደግሞ 350 የሚሆኑት ህጻናቶች ናቸው። ነገር ግን እነዚህ ዜጎች በመግባታቸው ደስ ቢለንም ሆኖም ግን በሪያድና አካባቢው እንዲሁም በየክፍለ ሀገሩ ላይ የሚገኙ በሳውዲ አረቢያ ላይ ብዙ ዜጎች ገንዘባቸውን ከፍለው መግባት ይፈልጋሉ። ይህንን እድል መንግስት እንዲያመቻችላቸው በዚሁ አጋጣሚ ማሳሰብ እንወዳለን። ዜጎቻችን ታመውም እንዲሁም ደግሞ ነፍሰ ጡሮችም በሽተኞችም በውጭ ላይ የሚገኙ ዜጎች አሉ። እነዚህ ዜጎች ገንዘባቸውን ከፍለው ወደ ሀገር እንዲገቡ ቢመቻችላቸው መንግስት አሁንም እንጠይቃለን። ፍትህ ለዜጎቻችን እንላለን። በዛሬው ዕለት እንግዲህ ወደ ኢትዮጵያ የገቡት ዜጎቻችን እንዲህ በምስል ላይ የምታዩቸው ዜጎች ናቸው። እንግዲህ እንኳን ደስ አላችሁ ልል እወዳለሁ። ህጻናቶች እንግዲህ ከፍ ያለውን ቁጥር ይዘው ገብተዋል ማለት ነው። በሁለተኛ ደረጃ ላይ ማለት እችላለሁ። ዛሬ እንግዲህ 350 የሚሆኑት ህጻናቶች ሲሆኑ ሌሎቹ ደግሞ 1005 የሚሆኑት ሴቶች ናቸው የገቡት ወደ ሀገራቸው። ፍትህ ማለታችሁን እንድታቆሙ አልፈልግም። አሁንም ፍትህ እንድትጠይቁ እፈልጋለሁ። በያላችሁበት ሆናችሁ ፍትህ ጠይቁ። ዜጎቻችንም አሁንም በቀን የሚታሰሩት በጣም ቁጥራቸው ከፍ ያለ ነው። እንግዲህ የሳውዲ መንግስት አሁንም መያዙን አላቆምም ማለት ነው። ዜጎች እየገቡ ነው። እንደገና ደግሞ እስር ቤቱ እየተተካ ነው በአዲስ ታሳሪ ማለት ነው። አዲስ ታሳሪ ደግሞ ከስንት ወር እስከ ስንት ወር እንደሚፈጅበት ቀደም ብሎ የኢትዮጵያ መንግስት ዜጎቹን ለማስገባት ወደ ሀገር የሚፈጅበትን ጊዜ አስቀምጧል ማለት ነው። አንድ ዜጋ እስር ውስጥ ሊቆይ የሚችለው እንግዲህ ተራ ሲጠብቅ ከ7 ወር እስከ 11 ወር ድረስ ነው እንግዲህ ሊጠብቅ የሚችለው። በሳውዲ አረቢያ ላይ ቁጥራቸው ከፍ ያለ ህገወጥ ስደተኞች እንደሚኖሩ ይታወቃል። ወደ 450 ሺህ የሚሆኑ ዜጎች ህገወጥ እንደሆኑ ይታወቃሉ። ወደ 250 አካባቢ ደግሞ እንዲሁ ህጋዊ ይሆናሉ። ወረቀታቸው የተበላሸባቸው፣ የመኖሪያ ፈቃዳቸው ተበላሽቶባቸው እየኖሩ ያሉ ዜጎች አሉ። እነዚህ ደግሞ ወደ ሀገር መግባት ይፈልጋሉ። በአንድም በሌላም መንገድ ገንዘባቸውን ከፍለው መግባት ስለሚፈልጉ ውድ ኢትዮጵያውያን ድምጻችሁን እንድታስተጋቡ እንፈልጋለን። እንግዲህ ዜጎች እንዲታሰሩ የመንግስት እጅ አለበት። መንግስትም ትብብር እያደረገ ነው ማለት ነው። ምክንያቱም ውጭ ላይ ያሉትም መሄድ ይችላሉ ገንዘባቸውን ከፍለው። ገንዘብን መክፈል የማይችሉት ራሱ ዜጋ አዋጥቶላቸው ወደ ሀገር እንዲገቡ ግድ ነው፣ ግዴታ ነው። ይሄ አንድ ዜጋ በሰው ሀገር ላይ ሲቀመጥ የሰው ሀገር ዜጋ እንጂ የዚህ ሀገር ተወላጅ ወይም ዜግነት ተሰጥቶት የሚኖር አይደለም። በአረብ ሀገር ሕግ ደግሞ ከዱባይ በስተቀር እንዲሁም ደግሞ ትልልቅ የስራ ድርሻ ያላቸው አካላቶች ለምሳሌ በሕክምናው facility ላይ ያሉ ሰዎች፣ ኢንጂነሮች፣ እንደዚህ ትልልቅ ሙያ ያላቸውን ሰዎች ዜግነት እሰጣለሁ ብላለች ሳውዲ አረቢያ ከዚህ ቀደም ቀደም ብሎ ማለት ነው። ነገር ግን እነዚህ ዜጎች ግን በሰራተኝነት፣ በቤት ሰራተኝነት እንዲሁም ደግሞ በሾፌር በረኝነት አማካኝነት የመጡት ደግሞ ዞር ብሎ የሚያቸው ዜጋ ስለሌለ መንግስት አሁንም ወደ ሀገር እንዲያስገባልን ጥሪያችንን እናስተላልፋለን። በቀን የሚታሰረው በጣም ብዙ ሰው ነው። ሌላ ሀገር ዜጋም የእኛ ሀገር ዜጋም ይታሰራሉ። ግን ፍትህና ቶሎ ፍጥነት ምላሽ የሚያገኙት የሌላ ሀገር ዜጎች ናቸው። የእኛ ሀገር ዜጎች ደግሞ እንግዲህ እንደምታዩት ከ8 ወርና እስከ 11 ወር ታስረው፣ ከአመትም በላይ ታስረው፣ 2 አመት ታስረው ነው ሀገር እየገቡ ያሉት። በአንድም በሌላም መንገድ መንግስት ግዴታው ነው ዜጋውን የመሰብሰብ ማለት ነው። አሁንም ድምፅ እንድታስተጋቡ እንፈልጋለን። በየትኛውም social media ተጠቅማችሁ ፍትህ ልትሉ ይገባል። ዜጎች ታመዋል። የአእምሮ በሽተኞች አሉ፣ እንዲሁም ደግሞ እናቶች እርጉዞች አሉ። እነዚህ ሁላ ሰዎች ሕክምና ይፈልጋሉ። መኖሪያ ካርድ ከሌላችሁ መታከም አትችሉም። በህገ ወጥ በኩል እንዴት ነው የምትታከሙት? ወደ እስር ቤት ትከተታላችሁ። እንግዲህ እስር ቤት ያለውን ስቃይ ታያላችሁ ማለት ነው። እስር ቤት ያለው ስቃይ ጤነኛውም ሰው ራሱ አብዶና ታሞ የሚወጣበት ነው ያለው አጋጣሚ።
እኔ መልእክቴን የማስተላልፈው ሁላችሁም ሚዲያ ተጠቃሞች አሁንም ድምፅ እንድታስተጋቡ እንፈልጋለን ማለት ነው። ፍትህ ማለት ይገባችኋል። ፍትህ ጠይቁልን። ፍትህ ለሰው ልጅ፣ ፍትህ ለዜጋችን። በበረሃ ወጥቶ በሰው ሀገር ተንከራቶ በእስር ቤት የተወረወረው ዜጋችን ፍትህ እንጠይቃለን። ፍትህ ለሁላችንም፣ ፍትህ ለሀገራችን፣ ፍትህ ዜጎቻችን ተበትነው በእስር ቤት ለሚገኙት፣ በአንድም በሌላም መንገድ በሰሩትም ባልሰሩትም ምክንያት እስር ቤት ለተወረወሩ ፍትህ እንጠይቃለን። ማንም ሰው ያለ ወንጀሉ እንዲታሰር አንፈልግም። ማንም ሰው ደግሞ በሰው ሀገር ላይ ታስሮ እንዲሰቃይ አንፈልግም። የኢትዮጵያ መንግስት ግዴታ ነው ዜጎችን የማስገባት። ዜጎች በየሀገሩ ሲበተኑ ዜጋህ ነውና ግዴታ ነው። አንድ መንግስት መንግስት ለመባል የህዝብ ድምፅ ስለሚያስፈልገው መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ስለዛ ደግሞ ይህንን ነገር ግዴታ የውዴታ ግዴታ ነው። ወደህም ጠላህም ግዴታ ነው መንግስት ዜጎችን ሰብስበህ የማስገባት። በዜጋ አትደራደርም ብዬ አስባለሁ። የሰው ልጅ ከቁስ ያነሰ ዋጋ ተሰጥቶት በሰው ሀገር ላይ የኖረ ስለሆነ እባካችሁ ፍትህ ጠይቁልን ነው የምለው። የኔ ቤተሰቦች ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ይሄን መልእክት share እያደረጋችሁ ለሁሉም እንድታስተላልፉ እፈልጋለሁ። እንግዲህ ዛሬ የገቡ ዜጎች ያው ቁጥራቸው በርከት ያለ ህጻናቶች ገብተዋል። ወደ 350 የሚጠጉ ህጻናቶች ገብተዋል። 1005 የሚሆኑት ደግሞ ሴቶች ናቸው ወደ ሀገር የገቡት ማለት ነው። በጣም እናመሰግናለን። እያመሰገንን ብልጥ ልጅ ትንሹን ይዞ ነው ለትልቁ የሚያለቅሰው የሚባለው። ያው እንግዲህ ግዴታችሁ ነው፣ ግዴታችሁን ተወጡ ነው የምለው። አሁንም ግዴታ ግድ ይላችኋል፣ ግዴታችሁን ተወጡ። አሁንም ቢሆን አልረፈደም፣ ገና ነው። የሳውዲ መንግስት ደግሞ ግዴታ የለበትም። እስከ ዛሬ ድረስ ራሱ እያበላ ነው ያስቀመጠው። ምክንያቱም በበቂም ቢሆን ባይሆንም የሚመገቡት ለመኖር እየበሉ ነው። ማን ነው የሚሰጠው? የኢትዮጵያ መንግስት አይደለም፣ የሳውዲ መንግስት ነው። እንዲቆዩ፣ በህይወት እንዲቆዩ ራሱ በቀን አንድ ኩብስ፣ አንድ ቂጣ ማለት ነው የተሰጣቸው የሚቆዩት። ዜጋ እንደ ዜጋ መከበር አለበት። Just እንዴት ነው ሰው ሀገር ሆነ ምንም ወረቀት ባይኖርህ deport መደረግ አለብህ ወደ ሀገር። Deport ስትደረግ ደግሞ እስር ቤት በስብሰህ ምናምን አይደለም። ወንጀል አልሰሩም እነዚህ ሰዎች፣ ድንበር ቆርጠው ነው የገቡት። ሲሰሩ ነው የተገኙት። የሚሰሩት ስራ እንግዲህ ያው በቤት ሰራተኝነት፣ በሹፌርነት፣ በህንፃ ግንባታ፣ በበጎች እረኝነት በመሳሰሉት ነው ስራቸው ተሰማርተው የሚገኙት ማለት ነው። ይህ የኔ መልእክት ነው። እንግዲህ መልእክቴን ለሁላችሁም share share እያደረጋችሁ እንድታደርሱ ፈልጋለሁ። እንግዲህ በገቡት ደስ እያለንም ቢሆንም በተሰቃዩት ደግሞ እየተሰቃዩ ባሉት ፍትህ እንጠይቃለን። ፍትህ ጠይቁ በያላችሁበት በየትኛውም social media ድምጻችሁን እንድታስተጋቡ እንፈልጋለን። እንግዲህ ውስጥ ውጭ ያለው ወደ ውስጥ እስከሚገባ ድረስ ዝም ማለት የለበትም። ድምፅ ጠይቁ ማለት ነው። ውስጥ ከገቡ በኋላ ማን እንዲጮህልን ነው? አንድ ሰው ብቻ፣ ታጠቅ ብቻ ነው እስካሁን የሚጮህልን ማለት ነው።